በጌታ በኢየሱስ ስም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ደግሞ እንደገና በእግዚአብሔር ፊት እግዚአብሔር ይህንን እድል ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። እኔም ዛሬ ደግሞ እንደገና እዚህ ጋር ለመቆም እናንተንና ጌታን ለማገልገል እድል ስላገኘው እግዚአብሔርን አመሰግነዋለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ የምንነጋገርበት ሀሳብ ብዙ ነገር ነበረ ያሰብኩት፣ እኔ በልቤ ያሰብኩት ብዙ ነገር ነበርና እንግዲህ ለነዛ ላሰብኳቸው ለብዙ ነገሮች እግዚአብሔር ብዙ ጊዜ እንደሚኖረው አምናለሁ። እግዚአብሔርን አንዱን ነገር ብቻ ማለት ስላለብኝ ዛሬ አንዱን ነገር ብቻ ላለው ማለት ነውና በመጀመሪያ እስቲ እግዚአብሔር እንዲያስተምረን እንጸልያለን። ሁልጊዜ የሚያስተምረን ጌታ ነው። እንዲያስተምረን በእግዚአብሔር ፊት እንጸልያለን። ጌታ ዛሬ ደግሞ ለዕለቱ የሚያስፈልገንን ነገር እንዲሰጠን እንዲያስተምረን እግዚአብሔር አምላካችንን እንለምነዋለን። እግዚአብሔር ዛሬም ይናገራል። ሕያው አምላክ ስለሆነ፣ የሚናገር ስለሆነ፣ የሚሰማ ስለሆነ፣ የሚያይ ስለሆነ እግዚአብሔር ዛሬም ይናገራል። የሚሰማ ካለ እግዚአብሔር አሁንም ይናገራል። እግዚአብሔር ይባረክ። ስለዚህ እግዚአብሔር ሆይ ተናገረኝ ብለን በእግዚአብሔር ፊት እንጸልያለን። ሕያው የሆነ አምላክ ስላለ፣ የሚሰማ ስለሆነ፣ የሚመልስ ስለሆነ እና ጌታ ሆይ ራሴን በትህትና በአንተ ፊት አቀርባለሁ፣ አስተምረኝ፣ ተናገረኝ ብለን በእግዚአብሔር በአምላካችን ፊት ራሳችንን እናቀርባለን። የእግዚአብሔር ስም የተባረከ ይሁን። ከዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ እየጸለይን እያለ አነባለሁኝ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ እውነተኛ አምላክ ስለሆንክ፣ እውነተኛ አምላክ የሆንከውን አንተን ለማምለክ አንተን ለማወቅ እድል ስላገኘን እግዚአብሔር ሆይ በእውነት እጅግ በጣም ደስ ይለናል፣ ደግሞም እናመሰግንሃለን። ክብርን ለአንተ ለአምላካችን እንሰጣለን። ጌታ ሆይ አንተ ሕያው አምላክ ስለሆንክ፣ በመካከላችን ያለ ደግሞም ለዘላለም የምትኖር ታላቅ ጌታ የኛ አምላክ ስለሆንክ እንባርክሃለን። በእውነት እናመሰግንሃለን። በመካከላችን ያለህ ጌታ መንፈስ ቅዱስ አሁንም ደግሞ በቃልህ ወደኛ ስለመጣህ እንባርክሃለን። አንተ ሁልጊዜ የምትናገር ሕያው አምላክ ስለሆንክ፣ ልታስተምረን የተሰጠህን፣ ልትመክረን የተሰጠህን፣ ልታጽናናን የተሰጠህን፣ ልትገስጸን የተሰጠህን ጌታ መንፈስ ቅዱስ ከኛ ጋር ያለህ ሕያው አምላክ ዛሬም ስለምትናገረን፣ ዛሬም በሕያው ቃልህ ወደ እያንዳንዳችን ስለመጣህ እናመሰግንሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። ልትለን የወደድከውን ብቻ እንድትለን ጌታ ሆይ፣ ልትናገረን የወደድከውን እንድትናገረን፣ እኛም አንተን መስማት የምንችልባቸውን የልቦናዎቻችን ጆሮች እንዲከፈቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ብዙ ነገር እንሰማለን። ብዙ የሚሰማ ነገር ባለበት በዚህ ጊዜ ጌታ ሆይ አጥርተን ቃልህን እንድንሰማ፣ ለይተን እንድንሰማ በእውነት እንድትረዳንና እንድታግዘን እንለምንሃለን። በዚህ ጊዜ ጌታ ሆይ ካንተ ሌላ የሚናገረን አይኖር። ጌታ ሆይ ስጋችን የሚለንን ሳይሆን፣ ሁኔታዎች የሚታዩ ነገሮች የሚሉንን ሳይሆን፣ አንተ የምትለንን ለይተን የምንሰማ ደግሞም የምንቀበል እንድንሆን በኢየሱስ ስም እንጸልያለን። ጌታ ሆይ፣ ይልቁንም ሕዝብህን እንድትረዳ ጌታ ሆይ እኔ እለምንሃለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ አንተ ልትለው የወደድከውን ነገር መስማት እንዲችል፣ መያዝ እንዲችል፣ መቀበል እንዲችል ሕዝብህን እንድትረዳ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እለምንሃለሁ። ጌታ ሆይ፣ እኔንም እንድትረዳኝ፣ ያልከኝን ማለት እንድችል እንድታግዘኝ እለምንሃለሁ። ክብሩን ሁሉ ለአንተ ለአምላካችን እንሰጣለን። ከፍ ከፍ እናደርግሃለን። ማንኛውም የዲያብሎስ ኃይል በኢየሱስ ክርስቶስ ስም የታሰረ ይሁን። የክፉ ጉልበት በኢየሱስ ስም የተመታ ይሁን። ቃልህን የሚለቅም በኢየሱስ ስም የተወጋ ይሁን። በናዝሬቱ በኢየሱስ ክርስቶስ ስም የዲያብሎስን ስራ ሁሉ እናፈርሳለን። ጌታ መንፈስ ቅዱስ፣ አንተ ብቻ በእኛ ላይ ከፍ በል። አንተ ብቻ በጉባኤያችን ከፍ በል። አንተ ብቻ በመካከላችን ሰልጥን። አንተ ብቻ በመካከላችን ግዛ። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። ይሄ እንደ መግቢያ ያዝኩት ሀሳብ ነው እና የምናገርበት ርዕስ ከእግዚአብሔር ከሰማህ እስከ ጫፍ ትሄዳለህ የሚል ነው። ከእግዚአብሔር ስለ መስማትና እስከ ጫፍ ስለ መሄድ ነው ማለት ነው የምንነጋገረው። ከእግዚአብሔር መስማት ስንል እንግዲህ ከእግዚአብሔር አጥርቶ መስማት፣ ከእግዚአብሔር የሆነውን ነገር ለይቶ መስማት በሚለው ነገር ላይ እናተኩራለን። ከእግዚአብሔር የሰሙ ሰዎች እንግዲህ በእግዚአብሔር ቃል ውስጥ ከእግዚአብሔር የሰሙ ሰዎች እንዴት እንደኖሩ፣ እንዴት እንደሄዱ፣ እንዴት ጉዟቸውን እንደጨረሱ የእግዚአብሔር ቃል ይነግረናል። ለዚህ ምስክር የሚሆኑ ብዙ አባቶች፣ ብዙ የእምነት ሰዎች አሉን። ከእግዚአብሔር ቃል ምስክር የሚሆነንን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ብዙ ሰዎችን ማምጣት እንችላለን። ከእግዚአብሔር የሰሙ ደግሞም እስከ ጫፍ የሄዱ ብዙ ምስክሮች አሉልን። የእግዚአብሔር ቃል እንደሚናገረው ዕብራውያን ላይ እንደ ደመና እንደሚለው ስለ እምነታቸው ተናግሮ እንደ ደመና የሚያህሉ፣ እነዚህን የሚያህሉ እንደ ደመና የሆኑ ምስክሮች ካሉልን ይላል። እንግዲህ ደመናን ቀና ብለን ሰማይን አይተን ደመናን ሳናይ እንደማንቀር እንዲሁ ወደ እግዚአብሔር ቃል ካሰብን እግዚአብሔርን ሰምተው እስከ መጨረሻ ድረስ የሄዱ ብዙ ሰዎችን ማግኘት እንችላለን ማለት ነው። እግዚአብሔርን ሰምተው ከመስማታቸው የተነሳ እስከ ጫፍ ድረስ የሄዱ ሰዎች ወይም ደግሞ እግዚአብሔር እስካየላቸው ድረስ መሄድና ጉዟቸውን መጨረስ የቻሉ ሰዎች የእግዚአብሔር ቃል ብዙ ሰዎች እንዳሉ ይነግረናል። እነሱን ሁሉ ለማለት በዚች ውስን ጊዜ አንችልም፣ ግን የተወሰኑትን ማየት እንችላለን። እግዚአብሔርን የሰሙ ሰዎች ደግሞም እስከ ጫፍ የሄዱ ሰዎች። በእርግጥ እግዚአብሔርን መስማት ይቻላል ወይ ብለን ስንል እግዚአብሔርን መስማት ይቻላል። እግዚአብሔርን መስማት ከባድ ነገር ነው ወይ፣ ቀላል ነገር ነው ወይ የሚሉ ነገሮችን ልናነሳ እንችላለን። በዚህ ሁሉ ውስጥ ግን እግዚአብሔር እስከተናገረ ድረስ እግዚአብሔር የሚናገረውን መስማት ይቻላል። እግዚአብሔር ይመስገን። ምክንያቱም እግዚአብሔር የሚናገረው ለሚሰሙ ስለሆነ የእግዚአብሔርም ቃል ሲነግረን ጆሮ ያለው ይስማ ይላል። እኛ ሁላችን ደግሞ ጆሮች አሉን። እግዚአብሔር ደግሞ ጆሮአችንን የፈጠረ እርሱ የሚሰማና የሚናገር አምላክ ስለሆነ እንደምንሰማ አውቆ ይናገረናል። ስለዚህ እግዚአብሔር ይናገራል፣ እኛም ደግሞ እንሰማለን። እግዚአብሔር ይመስገን። ስለዚህ የሚሰማ ሰው እስከ ጫፍ ድረስ መሄድ ይችላል። በእርግጥ እግዚአብሔርን መስማት ከመቼውም ዘመን የበለጠ አስቸጋሪ የሆነበት ዘመን ይሄ ዘመን ነው ልንል እንችላለን። ከመቼውም ዘመን የበለጠ ማለት እንግዲህ እስከ ዛሬ ድረስ እኛም ከመኖር ከጀመረን ጀምሮ ወይም እግዚአብሔርም ቃል እንደሚነግረን ካለፉት ዘመናቶች ይልቅ እግዚአብሔርን አጥርቶ መስማት አስቸጋሪ የሆነበት ጊዜ ይሄ አሁን እኛ ያለንበት ጊዜ ነው። እውነት ነው አይደለም? እውነት ነው። ምክንያቱም ብዙ የሚሰሙ ነገሮች ባሉበት በዚህ ጊዜ እግዚአብሔር የሚለውንና እግዚአብሔር የማይለውን ነገር መለየት ባስቸገረበት በዚህ ጊዜ ሰው እግዚአብሔር ያለውን ነገር ይዞ እስከ መጨረሻ መጓዝ መቻል ከባድ ነገር ነው። የሚችልበትን ነገር ማግኘት ከባድ ነገር ነው። ምክንያቱም ብዙ የሚሰሙ ድምጾች አሉ። ብዙ ከሚሰሙ ድምጾች መካከል ደግሞ የእግዚአብሔርን ድምፅ የሚመስሉ ብዙ ድምጾች አሉ እና እግዚአብሔር የሚናገረውን ለይቶ መስማት ግን እስከ ጫፍ እንድንሄድ ያደርገናል፣ ወይም እስከ ጫፍ መሄድ እንድንችል ያደርገናል ማለት ነው። እግዚአብሔር ይመስገን። እንግዲህ እስካሁን ብዙ ነገር ሰምተናል። እስከ ዛሬ ድረስ እንሰማለን። አሁንም እየሰማን ነው። ደግሞም ቀጥለን እንሰማለን። ግን ከእግዚአብሔር መስማት ያ ያሳርፋል። እግዚአብሔር ይባረክ። ለይቶ መስማት፣ እግዚአብሔር የሚለውን ነገር ለይቶ መስማት ያ ያሳርፋል። ሳሙኤል በነበረበት ዘመን የምነሳበት ሀሳብ የሳሙኤልን ሕይወትና የሳሙኤልን ዘመን ስለሆነ በአንደኛ ሳሙኤል ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ድረስ በምናየው ታሪክ ውስጥ በዚያ ዘመን የእግዚአብሔር ቃል ብርቅ ነበረ የሚል ነገር እናገኛለን። ራእይም አይገለጥም ነበር የሚለውን የእግዚአብሔርን ቃል እናገኛለን። በዚያ ዘመን የእግዚአብሔር ቃል ምን ነበረ? ብርቅ ነበረ። የእግዚአብሔር ቃል ብርቅ ነበረ። አንደኛ ሳሙኤል ምዕራፍ 3 ላይ ያለውን ሀሳብ ነው የምናገረው። አልፎ አልፎ እየሄድኩኝ የምናገርባቸው ነገሮች አሉ። ያንን ቃል ግን መያዝ ትችላላችሁ። እና በዛ ዘመን የእግዚአብሔር ቃል ምን ነበረ? ብርቅ ነበረ። ብርቅ የሚባል ነገር ምን እንደሆነ ይገባናል አይደል? ሁላችን ርካሽ ያልሆነ፣ ሁልጊዜ እንደ ልብ የማይገኝ ነገር ማለት ነው። ብርቅ የሚባለው ነገር ሁልጊዜ የሚገኝ ነገር ምን የሚሆነው የሚያሰለች ነው። እንደውም በቃ ሁሌ በየጊዜው፣ በተለይ አሁን እንደው ስለ ምግብ ባወራችሁ ሁልጊዜ በየቀኑ የምትበሉት ነገር ይሰለቻችኋል አይደል? እንግዲህ እንደኛ ሀገር ደግሞ በአመት አንድ ጊዜ እንደሚባለው አይነት ምግብ የአመት በዓል ምግብ ደግሞ ብርቅ ነው አይደል? ብርቅ ነው። የአመት በዓል ሰሞን እንግዲህ ስለዚህ ሀገር አታስቡ፣ ወደ ሀገር ቤት በመልሳችሁ የአመት በዓል ሰሞን የሚሰሩ ምግቦች፣ የሚደረጉ ነገሮች ብርቅ ናቸው አይደል? እና ብርቅ የሚባለው ነገር ሁልጊዜ የማይገኝ ነገር ነው። ሁልጊዜ እንደ ልብ የማይገኝ ነገር ብርቅ ነው ማለት ነው። ልክ እንደዛው በዛ ዘመን ውስጥ የእግዚአብሔር ቃል ምን ነበረ? ብርቅ ነበረ፣ አይገኝም ነበር። የእግዚአብሔርን ድምፅ መስማት የሚቻልበት ዘመን አልነበረም። የእግዚአብሔርን ድምፅ ለመስማት፣ የእግዚአብሔርን ድምፅ ማግኘት ወይም ደግሞ መስማት የማይቻልበት ጊዜ ነበር። ብርቅ ነበር። በቃ እግዚአብሔር ከተናገረ ያ የተናገረው ነገር ብርቅ ነበር፣ የሚያስደንቅ ነበር። እግዚአብሔር ተናግሮ መስማት በጣም ብርቅ የሆነበት ጊዜ ነበር። ምክንያቱም ራእይ የማይገለጥም ነበረ እያለ የእግዚአብሔር ቃል ይነግረናል። ብርቅ ስለነበረ እግዚአብሔር የሚናገረውን መስማት ወይም ደግሞ እግዚአብሔር ተናግሮት የሰማ ሰው የታደለ ሰው ነው ማለት ነው። በዛ ጊዜ እግዚአብሔርን መስማት የቻለ ሰው በጣም የታደለ ሰው ነው ማለት ነው። ያንን ዘመን እንደምንመለከተው፣ በእግዚአብሔር ቃል ውስጥ እንደምናየው ያ ዘመን የኤሊ ዘመን ነበረ። የኤሊ ዘመን ደግሞ በቤተ መቅደስ ውስጥ የኤሊ ልጆች እንደወደዱ የሚመላለሱበት ዘመን ነበር። ኤሊ ደግሞ እያረጀ የሄደ ሰው እንደነበረና በቤቱ ውስጥ ወይም ደግሞ በቤተ መቅደስ ውስጥ የሚተኩ የተባሉት ልጆቹ ደግሞ እንደ ልባቸው የሚሄዱበት ጊዜ ነበረ። እና እንደ ልባቸው በሚሄዱበት መንገድ ውስጥ እግዚአብሔርን መስማት የሚባለው ነገር ተረስቶ ነበረ። የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መጠበቅ፣ የእግዚአብሔርን ፈቃድ ማወቅ፣ የእግዚአብሔርን ፈቃድ ማድረግ፣ የቤተ መቅደሱን ስርዓት መፈጸም፣ የመስዋዕቱን ነገር መጠበቅ፣ ሁሉን ነገር ማድረግ የሚባለው ነገር ተረስቶ ነበረ። ስለዚህ ቤቱ ወይም ቤተ መቅደሱ ከእግዚአብሔር ከባለቤቱ ይልቅ ሰው እንደ ልቡ የሚሄድበት፣ እንደ ልቡ የወደደውን የሚያደርግበት ጊዜ ስለነበር እግዚአብሔር በዛ ተገኝቶ መናገር የሚችልበት ሁኔታ አልነበረም። ስለዚህ የእግዚአብሔር ቃል ብርቅ ነበረ። የሳሙኤል ልጆች እንደፈለጉ የሚያደርጉበት ጊዜ ነበረ። እንደፈለጉ መስዋዕቱን ለእግዚአብሔር ከመቅረቡ በፊት የፈለጉትን ያማራቸውን የሚበሉበት ጊዜ ነበር። የፈለጉትን ይሄ ስጋ ለኔ ነው፣ ይሄኛው ነገር ለኔ ነው እያሉ የፈለጉትን እንደ ልባቸው የሚያደርጉበት ጊዜ ስለነበረ እግዚአብሔር በዛ መካከል የሚናገረው ነገር አልነበረም። የእግዚአብሔር ድምፅ የናፈቀው ሰው፣ የእግዚአብሔርን ነገር መስማት የፈለገ ሰው የእግዚአብሔር ቃል ብርቅ ስለነበረ መስማት አይችልም ነበር። ምን ነበር የሚሰማው ብትሉ፣ የሚሰማው ነገር ብዙ ብዙ ነገር ነበረ። እንግዲህ ያንን ማሰብ እንችላለን። የኤሊ ልጆች በቤተ መቅደስ ውስጥ እንደዛ በሚያደርጉበት ጊዜ ሕዝቡ ስለ ልጆቹ የሚለውን ነገር እንኳን ኤሊ ሰማ ይላል። ምክንያቱም በቤተ መቅደስ ውስጥ እንደፈለጉ ያደርጉ ነበር። በመስዋዕቱ ላይ እንደፈለጉ ያደርጉ ነበር። ከሴቶች ጋር እንደፈለጉ ይሆኑ ነበር።
ብዙ ነገሮች ተበላሽተው ነበር። ስለዚህ በዛ መካከል እግዚአብሔር አልነበረም። እግዚአብሔር ስላልነበረ እግዚአብሔር አይናገርም ነበር። እግዚአብሔር ስለማይናገር የእግዚአብሔር ቃል ብርቅ ነበር። እና በዛ ጊዜ ነበር፣ በዛ ዘመን ነበር ሳሙኤል ወደ ቤተ መቅደስ የመጣው። እና ሳሙኤል በእግዚአብሔር ቤት ውስጥ፣ በቤተ መቅደስ ውስጥ እንዳደገ፣ ማደግ እንደጀመረ የእግዚአብሔር ቃል ይነግረናል። ሁኔታው በጣም ከባድ ነው። ሳሙኤል ያደገበትን ጊዜ ስንመለከት እንግዲህ እንዲህ አሁን ያልኳችሁና ሌሎች ነገሮች በቤተ መቅደስ ውስጥ የነበሩበት ጊዜ፣ በእስራኤል መካከል የነበሩበት ጊዜ፣ አስቸጋሪ የሆኑ ነገሮች፣ እግዚአብሔር ሲናገር የማይሰማበት ጊዜ፣ የእግዚአብሔር ድምፅ ብርቅ የሆነበት ጊዜ፣ በዛ ጊዜ ውስጥ ሳሙኤል በቤተ መቅደስ ውስጥ ነበረ። ወደ ቤተ መቅደስ እናቱ አምጥታ ለእግዚአብሔር ሰጥታው ነበረ። ስለዚህ ሳሙኤል ይወጣ ይገባ ነበረ። ሳሙኤል በቤተ መቅደስ ውስጥ ይተኛ ነበረ። ሳሙኤል የቤተ መቅደሱን በር ይከፍት ነበር፣ ይዘጋ ነበር። ሳሙኤል መብራቶችን ያበራ ነበረ፣ መብራቶችን መጥፋት በሚገባቸው ሰዓት ያጠፋ ነበር። ሳሙኤል የሰውን ስርዓት ሁሉ በቤተ መቅደስ ውስጥ ያደርግ ነበረ። ሰው የሚያደርጋቸውን ነገሮች ሁሉ ያደርግ ነበረ። ነገር ግን ሳሙኤል እግዚአብሔር ሲናገር ሰምቶ አያውቅም ነበር። ምክንያቱም የእግዚአብሔር ቃል ብርቅ ነበር እና እግዚአብሔር ሲናገር ሰምቶ አያውቅም ሳሙኤል። ሳሙኤል ለቤተ መቅደሱ ሩቅ አይደለም። ሳሙኤል ለኤሊም ሩቅ አይደለም። ግን እግዚአብሔር ሲናገር ሰምቶ አያውቅም ነበር። ስለዚህ ነው በምዕራፍ 4 ላይ ስንመለከት እግዚአብሔር ወደ ሳሙኤል መጣ እና ሳሙኤል ሳሙኤል ብሎ ጠራው ይላል። ሳሙኤል እግዚአብሔር እንደሚጠራ፣ ሳሙኤል እግዚአብሔር እንደሚናገር አያውቅም ነበር። ስለዚህ ሳሙኤል ሳሙኤል የሚለውን የእግዚአብሔርን ድምፅ በሰማ ጊዜ እየሮጠ ሁልጊዜ ሳሙኤል እያለ ወደሚጠራው፣ ድምፁን እያሰማ ወደሚጠራው፣ አብሮት ወዳለው ወደ ኤሊ እየሮጠ ሄደና እነሆኝ የጠራኸኝ አለው ይላል። ኧረ አልጠራሁም፣ ሂድና ተኛ። አሁንም ተመልሶ ተኛ ሳሙኤል። አሁንም እግዚአብሔር ከሳሙኤል ጋር ጉዳይ ነበረውና ሳሙኤል ሳሙኤል ብሎ እግዚአብሔር አሁንም ድጋሚ ሳሙኤልን ጠራው። አሁንም ሳሙኤል የሚያውቀው ነገር ኤሊ ሲናገር ነው እንጂ እግዚአብሔር ሲናገር ሰምቶ አያውቅም። ስለዚህ አሁንም ተነሳና እንደገና ወደ ኤሊ ሮጠና ሄደና እነሆኝ የጠራኸኝ፣ አሁንም አልጠራሁህም፣ ሂድና ተኛ አለው። ሶስት ጊዜም ተመላለሰ። ከሶስተኛው በኋላ ኤሊ ነቃ። ሳሙኤል ግን ምንም አልገባውም ነበር። ኤሊ ግን እግዚአብሔር ይናገር እንደነበረ አስታወሰ። አሁን እየተናገረ ያለበት ዘመን ባይሆንም፣ የእግዚአብሔር ቃል ብርቅ የሆነበት ዘመን ቢሆንም፣ ይህን ሰው፣ ይህን ልጅ እግዚአብሔር ጠርቶ ሳይሆን አይቀርም ብሎ አሰበ። ምክንያቱም እሱ አልጠራውማ፣ ያሉት እሱና ሳሙኤል ናቸው። እንግዲህ ሳሙኤልን ሳሙኤል ሳሙኤል የሚል ድምፅ ሶስት ጊዜ ከመጣና ከጠራው ይሄ ከኔ ውጪ እግዚአብሔር መሆን አለበት አለ ኤሊ ማለት ነው። ስለዚህ በሚያውቀው መሰረት ሳሙኤልን መከረው። ሂድና ተመልሰህ ተኛ። ከዛ በኋላ እንደገና ሳሙኤል ሳሙኤል ብሎ ከጠራ እነሆ ባሪያህ ይሰማልና ተናገር በለው አለና ነገረው። እግዚአብሔር ይስጠው ሳሙኤል እዚህ ጋር ጥሩ ምክር መከረ አይደል እንዴ? ምዕራፍ 2 ላይ ስንመለከት እኮ ሐናን ሲመለከታት በቤተ መቅደስ ቆማ ንግግሯን ባረዘመች ጊዜ አንቺ ሴት ስካርሽ እስከ መቼ ነው ብሎ የተናገረ ሰው ነው አይደለ? ግን እግዚአብሔር በቃ ስለረዳው አሁን ማስተዋል ቻለ። ሳሙኤል ሲመላለስ አንተ ምን ትቃዣለህ አርፈህ ተኛ አላለም። እግዚአብሔር ይመስገን። ስለዚህ ምን አለው? እነሆኝ ባሪያህ ይሰማልና ተናገር በለው አለ። እና እግዚአብሔርን ሰምቶ የሚያውቅ ሰው ስለነበረ ሳሙኤል እግዚአብሔር የሚናገር አምላክ እንደሆነ ስላስታወሰ፣ ኤሊ ማለት ነው፣ ይቅርታ፣ ኤሊ ስላስታወሰ ይህንን ብላቴና እግዚአብሔር ጠርቶት ይሆናል አለና እንግዲህ ሄደህ ተኛ። ከዛ በኋላ ደግሞ ምን በል፣ እነሆ ባሪያህ ይሰማልና ተናገረኝ በለው አለ። ሄዶ ተኛ። ከዛ በኋላ አሁንም እግዚአብሔር መጥቶ ቆመ ይላል። እዚህ አራተኛው ጋር ስንመለከት ድምፅ ብቻ ሳይሆን እግዚአብሔር መጥቶ ቆመ ይላል ሳሙኤል አጠገብ። ከዛ ሳሙኤል ሳሙኤል ብሎ ጠራው። እነሆኝ ባሪያህ ይሰማልና ተናገር አለው ይላል። እግዚአብሔር ይመስገን። የሚሰማ ሲገኝ እግዚአብሔር ደግሞ መናገሩን ቀጠለ። ሳሙኤል እየተነሳ በሮጠ ጊዜ ግን እግዚአብሔር ቆይ ቆይ የምናገረው ቀጥዬ ደግሞ ሳሙኤል ሳሙኤል ከሚለው በኋላ የምነግርህ ነገር አለኝ stop አላለውም፣ አላስቆመውም ሩጫውን። እሰማለሁ እስከሚልበት ነጥብ ድረስ እግዚአብሔር ሳሙኤልን ጠበቀው።
አሁን ይሰማል የሚለውን ነገር፣ እሰማለሁ የሚለውን ነገር ሲሰማ እግዚአብሔር ቀጥሎ ያለውን ነገር ለሳሙኤል መናገር ጀመረ። በእርግጥ የምነግርህ ነገር ጆሮን የሚሰማውን ሰው ጆሮ ጭው የሚያደርግ ነገር ነው የምነግርህ፣ ግን እነግርሃለሁ፣ አንተ ደግሞ ስማ አለ። በጣም ያሳዝነኛል ሳሙኤል እዚህ ጋር ገና ከመጀመሪያ እግዚአብሔርን መስማት የሚለውን ነገር በጀመረበት ሰዓት የሰማው ነገር ጆሮን ጭው የሚያደርግና የሚያስፈራ የሚያሳዝን ነገር ነበር። ያሳዝናል አይደል? እግዚአብሔር አምላክ የሆነው ታላቅ የሆነ እግዚአብሔር ሲናገርና እግዚአብሔር ተናገረኝ ብሎ ሊሰማ የተዘጋጀ ሰው የሚሰማው ነገር ጆሮን ጭው የሚያደርግ ነገር፣ ከባድ የሆነ የሚያስደነግጥ ነገር መስማት ከመስማት አለመስማት ይሻላል ያስብላል አይደል? ከባድ ስለሆነ። እግዚአብሔር ግን ሊሰማ የተዘጋጀውን ሳሙኤልን የሚፈልገውን ነገር ነገረው። ሊያደርግ ያለውን ነገር፣ በኤሊ ቤት ላይ እግዚአብሔር ሊያደርግ ያለውን ነገር። በእርግጥ አስቀድሞ ለኤሊ እግዚአብሔር መልእክት ልኮበት ነበር አይደል? ባለ ራእይ ወደ ኤሊ መጥቶ በቤቱ ላይ እግዚአብሔር ሊያደርግ ያለውን ነገር ሁሉ ነግሮት ነበር። ቀጥሎ ግን እግዚአብሔር ለሳሙኤል መናገር ፈለገ። ለምን ይሆን እግዚአብሔር ለሳሙኤል ይህንን ነገር መንገር የፈለገው ብዬ ጥያቄ ጠየቅኩኝ። ይህም በኋላ መጣበት ይሆናል። ግን እግዚአብሔር ኤሊን የሚመለከት ጉዳይ ነው። ለኤሊ እግዚአብሔር ነግሮታል። ቀጥሎ ግን ለሳሙኤል በኤሊና በቤቱ ላይ ሊያደርግ ያለውን ነገር፣ ይሄ የሚያስፈራ የሚያስደነግጥ ያለውን ነገር እግዚአብሔር ለሳሙኤል መናገር ጀመረ። ያውም ሳሙኤል በመጀመሪያ እግዚአብሔርን ድምፅ መስማት በጀመረበት ሰዓት የሰማው ነገር ጆሮን ጭው የሚያደርግ ነገር ነበር። ከማን ነበር የሰማው? ከእግዚአብሔር ነበር የሰማው። እግዚአብሔር ይመስገን። እግዚአብሔር ሲናገር ምክንያት አለው። ከባድም ቢሆን፣ የሚያስፈራም ቢሆን፣ የሚያስደነግጥም ቢሆን እግዚአብሔር የልቡን ሐሳብ ለልቡ ሰዎች ያካፍላል። እግዚአብሔር ይመስገን። ስለዚህ ሳሙኤልን ስላገኘ እግዚአብሔር ከኤሊ ልጆች ይልቅ ልቡ የሚያርፍበትን በቤተ መቅደስ ውስጥ ሳሙኤልን ስላገኘ፣ ምንም እንኳን ልጅ ቢሆን፣ ምንም እንኳን እግዚአብሔር እንደሚናገር ባያውቅ፣ ምንም እንኳን የሚያውቀው ነገር የሰውን ስርዓት ቢሆን፣ መውጣት፣ መግባት፣ በር መዝጋት፣ መክፈት፣ መብራት ማብራት፣ ማጥፋት፣ ሳሙኤልን መስማት፣ ከሱ ጋራ መውጣት መግባት የሚለውን ነገር ብቻ ያወቀ ልጅ ቢሆንም ሳሙኤል፣ እግዚአብሔር ግን የሳሙኤልን ልብ ተመልክቶ ነበርና የልቡን ነገር እግዚአብሔር ሊነግረው ፈለገ። እግዚአብሔር የተባረከ ይሁን። ስለዚህ ሳሙኤል የእግዚአብሔርን ድምፅ ሰማ፣ ተመልሶም ተኛ ይላል። ይህን የሚያስፈራ ነገር ከሰማ በኋላ ተመልሶ ተኛ። እኔ እንቅልፍ የወሰደው አይመስለኝም ሳስብ፣ ምክንያቱም የሰማው ነገር ከባድ ነው። ለእግዚአብሔር ተሰጠ ተብሎ የመጣበት ቤተ መቅደስ ውስጥ ያለው ነገርና እሱ ከሚያውቀው ይልቅ እግዚአብሔር ያወቀው ያየው ነገር፣ እሱ እግዚአብሔር የነገረው ነገር ከባድ ነገር ነበር። ያለሁት የተጣልኩት እንዲህ ባለ ቦታ ነው፣ የማድገው እንዲህ ባለ ሁኔታ ውስጥ ነው፣ ይሄም የእግዚአብሔር ቤት ነው፣ እነዚህ የእግዚአብሔር ሰዎች ናቸው የሚለው ነገር ብዙ ነገር ሳሙኤልን ግራ ያጋባው ይመስለኛል። ግን ተመልሶ ተኛ ይላል። ከዛ በኋላ በማለዳ ተነሳ፣ ኤሊም ወደሱ ጠራው። እግዚአብሔር የነገረህን ነገር ሁሉ ሳትደብቅ ንገረኝ አለው። እርግጠኛ ነበር ኤሊ እግዚአብሔር ሳሙኤልን እንዳነጋገረው። ምንም ነገር ደብቀኸኝ ቢሆን እግዚአብሔር ይህንን ወይም ያንን ይጨምርብህ ያደርግብህ ብሎ ገና ከመጀመሪያ በመሀል ላይ ያዘውና እግዚአብሔር የነገረውን ነገር ሁሉ እንዲነግረው ጠየቀው። ሳሙኤል መጀመሪያ ለኤሊ እግዚአብሔር የነገረውን ነገር መንገር ፈርቶ ነበር ይላል። ከዛ በኋላ ግን ኤሊ በእንዲህ አይነት ሁኔታ ወደሱ ከመጣ በኋላ እግዚአብሔር የነገረውን ነገር ሁሉ ሳሙኤል ለኤሊ አፈሰሰው። ከዛ በኋላ ነው ኤሊ እርሱ እግዚአብሔር ነውና ደስ ያሰኘውን ያድርግ አለ ይላል። በእርግጥ እግዚአብሔር ደስ ያሰኘው ነገር ነበር የሚሆነው ነገር ግን ሊሆን የግድ ስለሆነ እንጂ እግዚአብሔር ደስ የሚያሰኘው ነገር ያልነበረም። በዚህ ሁኔታ ሳሙኤል የእግዚአብሔርን ድምፅ መስማት ጀመረ። እግዚአብሔር ይመስገን። በዛ ዘመን የእግዚአብሔር ቃል ብርቅ በሆነበት ዘመን ለምን ነበር የእግዚአብሔር ቃል ብርቅ የሆነው ብለን ብናስብ እግዚአብሔር አምላክ መሆኑን ስላቆመ ወይም መናገር ስላቆመ ወይም ደግሞ መናገር ስላልፈለገ ሳይሆን የሚሰሙ ሰዎች ስላልነበሩ ነው። የሚሰሙ ሰዎች ስላልነበሩ የእግዚአብሔር ቃል ብርቅ ነበር። የሚሰማ ሰው ስላልነበረ ሰምቶ እግዚአብሔር ያለውን ነገር የሚያሰማ፣ ሰምቶ የሚናገር፣ ሰምቶ የሚያደርግ፣ ሰምቶ የሚታዘዝ ሰው ስላልነበረ የእግዚአብሔር ቃል ብርቅ ነበር። ስለዚህ እግዚአብሔር ያም ብርቅ የሆነ ድምፁን ለሳሙኤል አሰማ። ሳሙኤልን ጠርቶ የልቡን ሐሳብ እግዚአብሔር ነገረው። ከዚህ በኋላ ሳሙኤል እያደገ እንደሄደ የእግዚአብሔር ቃል ይነግረናል። የሚናገረውም ቃል ደግሞ አንዳችም በምድር ላይ አይወድቅም ነበረ። ቃሉ በእስራኤል ሁሉ ዘንድ የሚናገረው ነገር ሁሉ በምድር ላይ አይወድቅም ነበር ይላል። የሚናገረው ነገር የሚፈጸም ነበር። የሚናገረው ነገር የሚሰራ ነበር። የሳሙኤል ቃል የሚሰራ ነበረ። ለምንድን ነው? ሳሙኤል ከእግዚአብሔር የሚሰማ ሰው፣ የሚሰማውን ደግሞ የሚናገር ሰው ስለነበረ ከቃሉም አንዳች በምድር አይወድቅም ነበር እያለ የእግዚአብሔር ቃል ቁጥር 19 ላይ ይነግረናል። ከዛ በኋላ ቁጥር 21 ላይ ስንመጣ ደግሞ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ ይላል። እግዚአብሔር ይመስገን። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ ይላል። ቅድም ግን እንዳነበብነው ምን ነበር? በዚያ ዘመን የእግዚአብሔር ቃል ብርቅ ነበር። ራእይ ምን አይልም ነበር? አይገለጥም ነበር። ለምን? የሚሰማ ሰው ስላልነበረ። የሚሰማ ሰው ስላልነበር የእግዚአብሔር ቃል አይገለጥም ነበር። አሁን ግን የሚሰማ ሰው ስለተገኘ እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥለት ነበር ይላል። እግዚአብሔር ይባረክ። የሚሰማ ሰው ሲኖር እግዚአብሔር ምን ያደርጋል? ይናገራል። ይናገራል፣ ራሱን ይገልጣል። ፈቃዱን ሀሳቡን ይናገራል። እግዚአብሔር ሰውን ይመክራል፣ ሰውን አቅጣጫ ያሳያል፣ ሰውን በወደደ መንገድ ይናገራል እግዚአብሔር በዘመናት ሁሉ መካከል ማለት ነው። ስለዚህ እግዚአብሔርና ሳሙኤል እየተነጋገሩ መንገዳቸውን ቀጠሉ። እግዚአብሔር ግን እንደተናገረ በኤሊና በቤቱ ላይ የሆነውን ነገር ስንመለከት በኤሊና በቤቱ ላይ የሆነው ነገር በኤሊና በቤቱ ላይ ብቻ ኪሳራን ያመጣ ነገር እንዳልሆነ የእግዚአብሔር ቃል ይነግረናል። ፍልስጤማውያን ከእስራኤል ጋር መዋጋት እንደጀመሩ እናያለን። በዛ ውጊያ ውስጥ ደግሞ እንግዲህ እስራኤል ለሰልፍ እንደወጣ እንመለከታለን። በዛ ሰልፍ ውስጥ ደግሞ እስራኤል ሽንፈት እንደገጠመው እንመለከታለን። በዚህ ጊዜ ከመካከላቸው 40,000 ሰዎች ተመቱ ይላል። በመጀመሪያ ወደ ሰልፍ በወጡ ጊዜ 40,000 ሰዎች ተመተው አዝነው ተመለሱ ይላል። ከዛ በኋላ ስንመለከት ከሽንፈት በኋላ የእስራኤል ሰዎች ዛሬ እግዚአብሔር በፍልስጤም ፊት ስለምን መታን ብለው ጠየቁ ይላል። ጥያቄያቸው ጥሩ ነበረ። በዚህ በፍልስጤማውያን ፊት ማን መታን? ፍልስጤማውያን ለምን መቱን አይደለም ጥያቄው። ይገርመኛል። እግዚአብሔር ስለምን መታን ብለው ጥያቄን ጠየቁ። ከዛ መልሱን አልጠበቁም። ወዲያውኑ የጦር ስልት ቀየሱና ምን አሉ? አሁን ወጥተን ምን ማድረግ አለብን? ታቦቱን ይዘን ወደ ሰልፍ ፍልስጤማውያንን ለመዋጋት መውጣት አለብን አሉ። ጠይቀው መልስን አልጠበቁም። ለምን? እግዚአብሔር አይገለጥም ነበርና አይናገርም ነበርና እነሱም መስማትን አልተማሩም ነበርና እግዚአብሔር ስለምን መታን ብለው ቀጥ ብለው በቃ ታቦቱን ይዘን እንውጣ፣ ስለኛ ምን እንዲያደርግ እግዚአብሔር ስለኛ እንዲዋጋ ብለው ታቦቱን ይዘው እልል እያሉ እልልታቸውን እያቀለጡ እልልታቸው በፍልስጤም መንደር ተሰምቶ እንጃ ጠላቶቻቸው እስኪደነግጡ ድረስ የእስራኤል አምላክ በቃ በሰፈር መካከል ተንቀሳቅሷል ማለት ነው ብለው ጠላቶቻቸው በፍርሃት በድንጋጤ ከተነሱ በኋላ በቃ ባለን በሌለን አቅም እንዋጋ ብለው ጨክነው እንዲነሱ የሚያደርግ እልልታ እስኪሰማ ድረስ በእስራኤል መንደር እልልታው ቀልጦ ታቦቱን ይዘው መንገድ ጀመሩ። ለምን? ለጦርነት። እግዚአብሔር ባልተናገረበት ሁኔታ ውስጥ፣ እግዚአብሔር ባልመራው ምሪት ውስጥ ጦርነቱን ለመዋጋት እንደወጡ እንመለከታለን። ስለምን እግዚአብሔር እንደመታቸው፣ ስለምን እንዳስመታቸው መልስ አልጠየቁም፣ መልስ አልጠበቁም ከእግዚአብሔር፣ መስማትም አልፈለጉም።
መስማትን አልተለማመዱም ነበርና፣ ስለዚህ እግዚአብሔር ከጠላቶቻችን እንዲያድነን ብለው የእግዚአብሔርን የቃል ኪዳን ታቦት ከሴሎ አምጥተው ወደ ሰልፍ ወጡ። ከታቦቱ ጋር የኤሊ ልጆች አፍኒንና ፊንሐስ ነበሩ ይላል። ከዛ በኋላ ወደ ሰልፍ ወጡ። እልልታው ቀልጧል። ምክንያቱም ታቦቱ ነው የተንቀሳቀሰው። ስርዓቱ እንዳለ ነው። የሰው ስርዓት የሆነው ነገር ሁሉ ተፈጽሟል። የኤሊ ልጆች አብረው አሉ። ሁሉ ነገር እንዳለ ነው። ከዛ በኋላ ወደ ጦርነት ወጡ። በዛ ሰልፍ ውስጥ የመጀመሪያው 40,000 ነበር፣ 4,000 ነበር። ሁለተኛ ላይ 30,000 ሰዎች ከእስራኤል መካከል ተመቱ። ያሳዝናል። እና ከእስራኤል 30,000 እግረኞች ወደቁ። በዛ መካከልም የኤሊ ሁለቱ ልጆች አፍኒንና ፊንሐስ በዛ መካከል ሞቱ። እና የእግዚአብሔርም ታቦት ተማረከ ይላል የእግዚአብሔር ቃል ሲናገር። እና በጣም ያሳዘነኝ ነገር ምንድን ነው? ኤሊ ወደ ሰልፍ የእስራኤል ሰራዊትና ልጆቹ ወደ ሰልፍ መውጣታቸውን አውቋል። ከዛ ጋር አያይዞ ደግሞ ታቦቱም ወደ ሰልፍ እንደወጣ አብሮ አውቋል። ቁጥር 13 ጋር ስንመጣ ኤሊ ስለ እግዚአብሔር ታቦት ልቡ ተናውጦ ነበርና በመንገድ ዳር በወንበሩ ላይ ተቀምጦ ይጠባበቅ ነበረ ይላል። ይገርማል። ኤሊ ስለምን ነበረ ልቡ የተናወጠው? ስለ እግዚአብሔር ታቦት፣ ወደ ሰልፍ ስለወጣው ስለ እስራኤል ሰራዊት አይደለም። መጀመሪያ በተዋጉት ውጊያ ውስጥ ያ ሁሉ ሰው አልቋል። አሁን ደግሞ ስንት ሰው ያልቅ ይሆን? ያሸንፉ አያሸንፉ ይሆን? ልጆቼም ወደ ሰልፍ ወጥተው በሰላም ይመለሱ ይሆን አይመለሱም ይሆን የሚለው ነገር አልነበረም ኤሊ ልብ ውስጥ የነበረው። የእስራኤል ታቦት የእግዚአብሔር የአምላኩን የእግዚአብሔርን ታቦት ነገር በልቡ ያስብ ነበር። ስለ እግዚአብሔር ታቦት እያሰበ ልቡ ተናውጦ ነበር ይላል። እና የሆነ ነገር ለመስማት ፈልጎ በቤቱም አይደለም በወንበሩ በመንገድ ዳር በወንበሩ ላይ ተቀምጦ ይጠባበቅ ነበረ ለመስማት። ማንን ለመስማት? ሰውን ለመስማት፣ እግዚአብሔርን ለመስማት አይደለም። ኤሊ በመንገድ ዳር የተቀመጠው እግዚአብሔር የሚለውን ለመስማት አልነበረም። እግዚአብሔር የሚለውን ለመስማት ኤሊ እንደ ካህንነቱ ቢፈልግ ገና ወደ ሰልፍ ሳይወጣ፣ ገና ታቦቱ ከቦታው ሳይወጣ፣ ገና ሰልፍ ብሎ እስራኤል ሳይነሳ የመጀመሪያው ሽንፈት ከመጣ በኋላ አንድ ጊዜ እግዚአብሔርን እንስማ የሚለው ነገር እዛ ጋር ነበር። አሁን ግን እግዚአብሔርን መስማት ብርቅ በሆነበት በዛ ዘመን ውስጥ ኤሊ የሚጠብቀው ነገር ዜና ነበር። የሰው ዜና፣ ሰው የሚለውን ነገር የሚመጣውን ነገር ለመስማት በወንበር ላይ ተቀምጦ ይጠባበቅ ነበር አለ። ስለዚህ አንድ ሰው እየበረረ መጣ ከሰልፍ፣ ወሬ ነጋሪ ተረፍኩ ያለ። ስለዚህ ይዞ የመጣው መርዶ ሰውየውም ስለ እግዚአብሔር ታቦት መማረክ በተናገረ ጊዜ ኤሊ ከወንበሩ ወድቆ አንገቱን ተሰብሮ ሞተ ይላል። ይሄ ሰው እንደ ሰው ይዞት የመጣው ወሬ፣ እንደ ሰው ይዞት የመጣው ነገር የምስራች ሳይሆን ምን ነበር? መርዶ ነበረ። ልጆቹ እንደሞቱ፣ ከእስራኤል ብዙ ሰው እንደወደቀ ምናምን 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 መጀመሪያ ነግሮታል። ያንን ሁሉ ሲነግረው ኤሊ ከወንበሩ ላይ ወደቀ ወይም ተነቃነቀ የሚል ነገር አናነብም። ልክ የእግዚአብሔር ታቦት መማረኩን ሲነግረው ግን ወደቀ ይላል። በጣም ያሳዝናል። ከዛ ቀጥለን ስንመለከት እንግዲህ የፊንሐስ ሚስትም ደግሞ ስትወልድ በዛ ሰዓት ምጥ ይዟት ነበርና ክብር ከእስራኤል ለቀቀ ስትል ልጇን ብላ ጠራችው ይላል።
እግዚአብሔርን መስማት በሌለበት ነገር ውስጥ ክብር የለም። እግዚአብሔር በማይሰማበት ነገር ውስጥ ማሸነፍ የለም። እግዚአብሔር መስማት ባልቻልንበት ነገር ውስጥ ድል የለም። የእግዚአብሔርን ድምፅ ለመስማት አጥርተን ለመስማት ባልፈለግንበት ነገር ውስጥ ሳንወድ የምንሰማቸው ነገሮች የሚያወርዱን እንጂ የሚጥሉን እንጂ የሚያነሱን አይደሉም። ስለዚህ ኤሊ እግዚአብሔር በሰጠው ዘመን ወይም እግዚአብሔር በሰጠው በዛ ጊዜ ውስጥ እግዚአብሔር ለመስማት እድል የሰጠ ሰው አይደለምና በመጨረሻ የሰማው ነገር፣ ከሰው የሰማው ነገር የሚያሳዝን የእግዚአብሔር ታቦት መማረኩን፣ እሱ በሕይወት እያለ ልጆቹ አይደሉም፣ ልጆቹ መማረካቸውን አይደለም፣ ህዝቡ መማረኩን አይደለም፣ ታቦቱ መማረኩን ሲሰማ ወደቀ፣ አንገቱ ተሰብሮም ሞተ ይላል። ያሳዝናል። እግዚአብሔር እንዲህ ካለ ፍጻሜ ሁላችንን ይጠብቀን። እግዚአብሔርን መስማት ግን በህይወት ያኖራል። እስከ መጨረሻ እግዚአብሔርን መስማት፣ እግዚአብሔርን ሰምተን በምንጓዘው ጉዞ ውስጥ እስከ ጫፍ ሄደን በድል መጨረስ እንድንችል ያደርገናል። እግዚአብሔር ይባረክ። ሳሙኤል እግዚአብሔርን ሳያውቀው ገና በቤተ መቅደስ ተኝቶ እግዚአብሔርን መስማት የሚችልበትን መንገድ ማን የመራው? ኤሊ ነው። ኤሊ ግን እግዚአብሔርን መስማት አልቻለም ነበር። አንዳንድ ጊዜ እንዲህ ያሉ ነገሮች ይሆናሉ። ብዙ ከመቆየታችን የተነሳ እግዚአብሔርን መስማት እንተውና እግዚአብሔርን መስማት ግን እንደሚቻል እንናገራለን። ወይም ደግሞ ጆሮ ኖሯቸው ሊሰሙን ለሚችሉ ሰዎች እግዚአብሔር እንደሚናገር እንናገራለን። ሲናገረን መስማት የማንችልበት ነገር ላይ ካለን ግን የምንጎዳ እንሆናለን። በእርግጥ ኤሊ ሁሉን ነገር ለምዷል በእግዚአብሔር ቤት ውስጥ። ሳሙኤልም ከኤሊ የሰውን ስርዓት ሁሉ ለምዶ ነበረ። ግን እግዚአብሔር እንደሚናገር የሚለውን ነገር ግን ከኤሊ አልለመደም ነበር። እግዚአብሔር ግን የምህረት አምላክ፣ የሚናገር አምላክ መሆኑን ከአንዴም አራት ጊዜ ወደ ሳሙኤል መጥቶ እግዚአብሔር እንደሚናገር፣ ደግሞም ለሚሰሙት እግዚአብሔር የልቡን እንደሚናገር ለሳሙኤል ያለውን ነገር ተናገረ። እግዚአብሔር ይባረክ። ዛሬ ብዙ ድምጾች ባሉበት በዚህ ዘመን፣ ብዙ የሚሰሙ ነገሮች፣ ምናልባትም የሚያዘልሉ፣ የሚያስፈነድቁ፣ የሚያስቁ፣ እልል የሚያስብሉ ብዙ ነገሮች ባሉበት ዘመን ውስጥ የእግዚአብሔርን ነገር አጥርተን ካልሰማን በህይወት መኖር ወይም በህይወት መጨረስ የሚያስችሉን አይሆኑም። የምንሰማቸው ነገሮች ምናልባትም ከመሀል የሚያደናቅፉን ይሆናሉ። ምናልባትም ከመሀል የሚጥሉን፣ ምናልባትም ከመሀል እድሜያችንን የሚያሳጥሩት ሊሆኑ ይችላሉ። በተለይ በዚህ ዘመን ወገኖቼ እግዚአብሔር ይናገራል ወይ? አዎ ይናገራል። በዚህ ዘመን ይናገራል። እግዚአብሔር ይባረክ። ለሚሰሙት እግዚአብሔር ይናገራል። ምንም ልምምድ ምናምን አያስፈልግም። እግዚአብሔር እንዲናገረን የምንፈልግ ወይም ደግሞ መስማት የምንፈልግ ከሆነ ምንም ልምምድ አያስፈልግም። በሳሙኤልና በኤሊ ህይወት እንደምናየው ማለት ነው። እግዚአብሔር ለመናገር experience ያላቸውን ሰዎች ቢፈልግ ኖሮ ለሳሙኤል ለኤሊ ብቻ ተናግሮ በጨረሰ ነበር። እግዚአብሔር ግን እንደዛ አይነቱ ነገር አይደለም የፈለገው። ግን እግዚአብሔር የልብ አምላክ ስለሆነ በቤተ መቅደስ ላለው ለዛ ለትንሹ ልጅ፣ በስለት መጥቶ ላደገው ለትንሹ ልጅ እግዚአብሔር የልቡን ሐሳብ ነገረው። እግዚአብሔር ይባረክ። ዛሬም እግዚአብሔር የልባችንን የሚያይ አምላክ፣ ምንም ልምምድ አያስፈልገንም፣ ወይም ማንም ምንም ተብለን መታወቅና መጠራት አያስፈልገንም። እግዚአብሔርን ለመስማት የተዘጋጀ ልብ ካለን እግዚአብሔር በመኝታችን ሳለን ይናገረናል። እግዚአብሔር በጓዳችን ሳለን ይናገረናል። እግዚአብሔር የተባረከ ይሁን። ስለዚህ ሳሙኤል እግዚአብሔር እየደጋገመ ይገለጥለት ነበር፣ እየደጋገመ በቃሉ ይናገረው ነበር። ስለዚህ ሳሙኤል እስከ መጨረሻ ድረስ መሄድ ቻለ። እግዚአብሔር ይባረክ። ስለዚህ ቀጠለና ሳሙኤል ያንን ኪሳራ ያመጣውን ያንን ህዝብ፣ ደግሞም ታቦቱ ተማርኮ በብዙ ሐዘን ውስጥ የወደቀውን ያንን ህዝብ ይዞ እንደገና ታቦቱ ከመጣ በኋላ እግዚአብሔር ደግሞ እንደገና ምሕረት አድርጎላቸው ህይወትን ከቀጠሉ በኋላ ግን ሐዘን ነበረ በእስራኤል መካከል። ምክንያቱም ታቦቱ በሚገባው ስፍራ ላይ ስላልነበረ፣ እስራኤልም ከእግዚአብሔር ጋር የነበረው ነገር ታድሶ ከእግዚአብሔር ጋር ስላልቀጠለ በእስራኤል መካከል ለ20 ዓመት ያህል ምን ነበረ? ህዝቡ አዝኖ እግዚአብሔርን ይከተል ነበር ይላል የእግዚአብሔር ቃል ሲናገር። ግን ደስታ አልነበረም በመካከላቸው። ምክንያቱም እግዚአብሔርን ስላልሰሙ ደስታ አልነበረም። ታቦቱ በስፍራው ላይ አልነበረም። በአሚናዳብ ቤት ነበረ የነበረው።
እነርሱም እግዚአብሔርን ሲያመልኩ ሲከተሉ በሀዘን ነበር የሚከተሉት። ስለዚህ እግዚአብሔር ይናገረው የነበረው ሳሙኤል ህዝቡን መናገር ጀመረ። ከእግዚአብሔር የሚሰማው ሳሙኤል የደህንነታችሁና የድላችሁ የደስታችሁ ዋናው መንገድ በሙሉ ልባችሁ ወደ እግዚአብሔር መመለስ ነው ብሎ መናገር ጀመረ። አዎ ደስታ ርቋል ከመካከላችሁ፣ ደስታ የላችሁም። ዝም ብላችሁ ነው እግዚአብሔርን እየተከተላችሁ ያላችሁት። ምንም እግዚአብሔርን እየሰማችሁ አይደላችሁም። አሁን ግን የደህንነታችሁ ወይም የደስታችሁን ዋና ቁልፍ ነገር እነግራችኋለሁ። ወደ እግዚአብሔር ወደ አምላካችሁ ተመለሱ አላቸው። ደግሞ እንግዶችን አማልክት ከመካከላችሁ አርቁ። እርሱንም ብቻ ካመለካችሁ እርሱ ያድናችኋል አላቸው። እግዚአብሔር ይባረክ። እርሱም ብቻ ካመለካችሁ ምን ያደርጋችኋል? ያድናችኋል። የሚያዋጣችሁ ነገር ወደ እሱ መመለስ ነው። የሚሻላችሁ ነገር ኃይል ያላመጡላችሁን ያላዳናችሁን በመካከላችሁ ያሉትን ጣዖታቶች እግዚአብሔርን ያሳዘኑትን እግዚአብሔርን ያስቆጡትን ኮተቶቻችሁን ጠራርጋችሁ አውጥታችሁ ከእግዚአብሔር ከአምላካችሁ ጋር መስማማትና እሱን መስማት ያድናችኋል። ካላችሁበት ኪሳራ ያወጣችኋል። ብዙ ሰምታችሁ ካልታነጻችሁበት፣ ብዙ ሰምታችሁ ካልተጽናናችሁበት፣ ብዙ ሰምታችሁ ካልዳናችሁበት ነገር የሚያወጣችሁ ነገር ከእግዚአብሔር ከአምላካችሁ ጋር መስማማታችሁ ነው። ስለዚህ ሳሙኤል በምጽጳ ሰበሰባቸውና ጾሙ፣ ጸለዩ፣ በእግዚአብሔርም ፊት ንስሐ ገቡ። ደግሞም ሳሙኤል መስዋዕትን በእግዚአብሔር ፊት አቀረበ፣ ስለ እስራኤልም ጸለየ፣ የሚቃጠለውንም መስዋዕት አቀረበ። እግዚአብሔርም በነጎድጓድ ድምፅ ጠላቶቻቸውን አስደነገጣቸው ይላል። እግዚአብሔር ይባረክ። እነሱ ከእግዚአብሔር ጋር ሲስማሙ፣ እነሱ ፊታቸውን ወደ እግዚአብሔር ሲመልሱ፣ ከመካከላቸው ጣዖቶቻቸውን ጠራርገው ሲጥሉ፣ በእግዚአብሔር በአምላካቸው ፊት ሲጾሙ፣ በእግዚአብሔር በአምላካቸው ፊት ሲጸልዩ፣ ሳሙኤልም ለእግዚአብሔር የሚገባውን መስዋዕት ሲያቀርብ እግዚአብሔር አምላክ ሳሙኤልን ሰማ ይላል። እግዚአብሔር ይባረክ። ስለ ሕዝቡ የጸለየውን ጸሎት ሰማ ይላል። ስለዚህ እግዚአብሔር መመለስ ጀመረ። እግዚአብሔር ይባረክ። ጠላቶቻቸውን ፍልስጤማውያንን በነጎድጓድ ድምፅ እግዚአብሔር አስደነገጠና ውጊያውን መዋጋት ጀመረ። እግዚአብሔር የተባረከ ይሁን። ስለዚህ አስደነገጣቸው፣ ድልም ተመቱ እያለ ይነግረናል። እግዚአብሔር ይባረክ። አያችሁ፣ እግዚአብሔርን የሚሰማ ሰው ሲኖር መፍትሄ አለ። ሰው እግዚአብሔርን ከሰማ ከራሱ አልፎ ለሌላው መትረፍ ይችላል። እግዚአብሔር ይባረክ። ከራሱ አልፎ ሌላውን ማጽናናት ይችላል። ከራሱ አልፎ ሐዘን ውስጥ ያለውን ሰው ማጽናናት፣ ወደ ደስታው መመለስ ይችላል። ከራሱ አልፎ የወደቀን ማንሳት ይችላል። እግዚአብሔር ይባረክ። ዛሬ ብዙ የሚሰሙ ድምጾች አሉ፣ ብዙ የሚጮሁ ድምጾች አሉ። ነገር ግን ስንቶቹ ከእግዚአብሔር ጋር የሚያስማሙን እንደሆነ አላውቅም። ስንቶቹ በመካከላችን በውስጣችን ያሉትን ለእግዚአብሔር ክብር የማይሆኑትን ነገሮች የሚያራግፉልን እንደሆኑ አላውቅም። ስንቶቹ የጣልናቸውን የከበሩ የእግዚአብሔርን ነገሮች እንድናነሳ፣ ወደ ጸሎቶቻችን እንድንመለስ፣ ወደ ጾማችን እንድንመለስ የሚያበረታቱን እንደሆኑ አላውቅም። ህዝቡ ግን ወደዛ ውድቀት የገባበት ዋናው ነገር ፊቱን ከእግዚአብሔር ከአምላኩ መመለሱ፣ እግዚአብሔርን መስማት አለመውደዱ፣ በመካከሉ ሌሎችን ጣዖታት ማስገባቱ፣ በእግዚአብሔር ፊት ለመጸለይ አለመፍቀዱ፣ በእግዚአብሔር ፊት ለመጾም አለመፍቀዱ ነበረ። ወደዛ ነጥብ ሲመለስ ግን እግዚአብሔር ወደ ህዝቡ ተመለሰ። እግዚአብሔር ይባረክ። ዛሬ ለእንቆቅልሾቻችን፣ ለጥያቄዎቻችን፣ ለችግሮቻችን መፍትሄው ቁልፉ ነገር ከእግዚአብሔር ጋር መስማማት ነው። እግዚአብሔር ይባረክ። እግዚአብሔርን መስማት ነው። በዛ ውስጥ እረፍት አለን። እግዚአብሔር ይባረክ። በዛ ውስጥ ሙሉ ወደ ሆነው ደስታ እንመጣለን። በዛ ውስጥ ሙሉ ወደ ሆነው ድል እንመጣለን። ሙሉ ወደ ሆነው ፈውስ እንመጣለን። የእግዚአብሔር ስም የተባረከ ይሁን። ምን በመሆን ውስጥ? እግዚአብሔርን በመስማትና ከእግዚአብሔር ጋር በመስማማት ውስጥ እግዚአብሔር የተባረከ ይሁን። ስለዚህ ሳሙኤል እግዚአብሔርን ይሰማ ነበረ። እግዚአብሔር ይገለጥለት ነበር፣ እሱም ይሰማ ነበር። የሰማውን ደግሞ ለህዝቡ ይናገር ነበር። በህዝቡ መካከል የሚናገረው ነገር ደግሞ ጠብ አይልም ነበር፣ ይሰራ ነበር በህዝቡ ህይወት ውስጥ ማለት ነው። ይሰራ ነበር የሚናገረው ነገር። አሁን እንዳየነው ሰበሰባቸው፣ ተሰበሰቡ፣ ጾሙ፣ ጸለዩ፣ መስዋዕት አቀረቡ፣ እግዚአብሔር መለሰ። እግዚአብሔር ይባረክ። እግዚአብሔርን የሚሰማ ሰው የሚሰማውን ያሰማል። የሰሙትም በዛው እግዚአብሔርን የሰሙ ስለሆኑ የእግዚአብሔርን ፊት ያያሉ፣ የእግዚአብሔርን ክብር ያያሉ፣ የእግዚአብሔርን ፈውስ ያያሉ፣ የእግዚአብሔርን ጉብኝት ያያሉ። ከሽንፈት ይልቅ ወደ ማሸነፍ ይመጣሉ። እግዚአብሔር ይባረክ። ብዙ ድምጾችን እንሰማለን። የሰማናቸው ድምጾች ግን ከእግዚአብሔር ካልሆኑ መልሰው ያሳዝኑናል፣ መልሰው እንድናጉረመርም ያደርጉናል፣ መልሰው ጥያቄ እንዲጨምር በውስጣችን ያደርጋሉ፣ መልሰው ከእግዚአብሔር ጋር ያጣሉናል። እንዲህ ብለኸኝ አልነበረም፣ እንዲህ ብሎኝ አልነበረም፣ እግዚአብሔር እኔን ረሳኝ፣ እግዚአብሔር እንዲህ አለኝ የምንለው እግዚአብሔርን አጥርተን ስላልሰማን ነው እንጂ እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔርን የሰማ ሰው እስከ ጫፍ መሄድ ይችላል። የእግዚአብሔርን ክብር ማየት ይችላል። እግዚአብሔር የተባረከ ይሁን። ምንም ልምድ አያስፈልግም። እውነት ነው። ብዙ የሚታይ ነገር ከሰው የሚማረው ነገር በሌለበት ነገር ውስጥ ሳሙኤልን የተናገረ እግዚአብሔር ዛሬ በዚህ በአዲስ ኪዳን ዘመን ያለን መንፈሱ ከኛ ጋር ያለ መንፈስ ቅዱስ ከኛ ጋር አለ ብለን የምናምን እኛ ደግሞ ይልቁንም እግዚአብሔርን ለመስማት የታደልን ሰዎች ነን፣ ልንሰማ ብንወድ። በዚህ በአዲሱ ኪዳን ውስጥ እግዚአብሔር ይልቁንም ከማንም ይልቅ ለኛ ቅርብ ሆኗል። እግዚአብሔር ይባረክ። ከነ ሳሙኤል ይልቅ እግዚአብሔር ለኛ ቅርብ ነው። እግዚአብሔር ይባረክ። ምክንያቱም በመንፈስ ቅዱስ በመካከላችን በእኛ ውስጥ ስላደረ እግዚአብሔር የተባረከ ይሁን። ስለዚህ ይህ በእኛ ውስጥ ያለ ጌታ መንፈስ ቅዱስ ምን የሚያደርግ ነው? የሚናገር ነው። የሚናገር ምን ለሚሉት? ለሚሰሙት። ለሚሰሙት እግዚአብሔር የሚናገር ነው ስንል ብርቅ ሊሆን ይችላል። ደግሞ እግዚአብሔር ላይናገር ይችላል። ምን ከሆነ? የሚሰማ ከሌለ ማለት ነው። የሚሰማ ከሌለ እግዚአብሔር አይናገርም። ካልተናገረ የእግዚአብሔር ቃል ብርቅ ይሆናል። የእግዚአብሔር ቃል ብርቅ በሆነበት ዘመን ደግሞ ብዙ ድምጾች የእግዚአብሔርን ድምጽ የሚመስሉ ድምጾች ይሰማሉ። የሚሰሙ ድምጾች ደግሞ ወደ ኪሳራ ያመጣሉ፣ ወደ ውድቀት ያመጣሉ፣ ወደ ሽንፈት ያመጣሉ፣ ወደ ሐዘን ያመጣሉ። እግዚአብሔርን የሚሰማ ሰው ግን ወደ ድል ያመጣል። እግዚአብሔር ይባረክ። ወደ ድል ይመጣል፣ ወደ ድል ያመጣል። የእግዚአብሔር ስም የተባረከ ይሁን። ወደ ጳውሎስ ሕይወት ስንመጣ በሐዋርያ ስራ ላይ ስንመለከት እግዚአብሔር ሳውልን በመንገዱ ላይ እንዴት እንዳገኘው የእግዚአብሔር ቃል ይነግረናል አይደለም? በሐዋርያ ስራ ምዕራፍ 9 ላይ የምንመለከተው ነገር ነው። በኋላም ደግሞ ሐዋርያው ራሱ ሲናገር በሐዋርያ ስራ ምዕራፍ 22 ጀምሮ ስንመለከት በህይወት ውስጥ ከባድ challenge በመጣ ጊዜ ስለ ወንጌል ስለሰማው ስለ እውነት ቃል ከእግዚአብሔር ስለሰማው እውነት ፈተና በህይወት ውስጥ ከፍ ባለበት ሰዓት አይደለም ሌሎችም በህይወት የሚድኑበትን እውነት ለመናገር እሱ በህይወት መኖር መሰንበት በማይችልበት ሁኔታ ውስጥ በጣም በአጣብቂኝ ውስጥ በነበረበት ጊዜ እባክህ አንድ ጊዜ እድል ስጠኝ ለህዝቡ የምናገረው ነገር አለኝ ብሎ ለመቶ አለቃው እድል በተሰጠው ጊዜ የተናገረው ነገር በዛ በመንገድ ላይ ያለ እሱ ለእግዚአብሔር ቀንቶ ለማሳደድ በተነሳበት መንገድ ውስጥ በመንገዱ ላይ ብርሃንን አብርቶ በመንገዱ ላይ ድምፅን ያሰማው አንተ እኔ የምታሳድደኝ ኢየሱስ ነኝ ብሎ ራሱን የገለጠለት ጌታ መሆኑን ተናገረ። እግዚአብሔር ይባረክ። የመናገር የጀመረው የምናገረው ነገር እኔ የምናገረው የማውቀው ነገር ስላለኝ ነው ብሎ አይደለም የጀመረው። ግን የተገለጠልኝ ነገር የሰማሁት ነገር ስላለ ነው የምናገረው። እንዲህ እስክትወግሩኝ፣ እንዲህ እስክትዘብቱብኝ፣ እንዲህ እስከምታስሩኝ፣ እስከምታንገላቱኝ ድረስ ያደረሰኝ ነገር አንድ የሰማሁት ነገር ስላለ ነው። ያ የሰማሁት ነገር ደግሞ ትልቅ ነገር ነው። በእርግጥ እኔ እንደምታውቁት ከገማልያል እግር ስር ሆኜ ተምሬያለሁ። እንደናንተው ሕግ አዋቂ ጠባቂ ነበርኩኝ። ምንም ምንም የሚጎለኝ ሰው አልነበርኩም። ሁሉን ስርዓቱን ሁሉን ነገር ፈጽሜ ጠንቅቄ አውቄ የሚሄድ ሰው፣ እንደውም ይህንን መንገድ የሚከተሉትን ሰዎች ምንም አደርግ የማሳድድ ሰው ነበርኩኝ አለ። ግን በመንገዴ ላይ ጣልቃ የገባው ጌታ መንገዴን ስለቀየረው፣ አቅጣጫዬን ስለቀየረው፣ የሰማሁት ድምፅ ቀኝ ኋላ ስለመለሰኝ አሁን ሌላ ሰው ነኝ አለ። እግዚአብሔር ይባረክ። ብዙ ድምፅ እየሰማ ነበር ያደገው። እየተማረ ሕጉን፣ እየተማረ ስርዓቱን፣ እየተማረ ቃሉን፣ እየተማረ ሁሉን ነገር እየተማረ አድጎ ነበር፣ ኖሮ ነበር። ስለዚህም ነበር የእግዚአብሔር ቅናት በውስጡ ይቃጠል የነበረው። ስለ እግዚአብሔር ቀንቶ ነበረ። ስለ ክርስቶስ የሚናገሩትን የሚሰብኩትን ወይም ደግሞ ጌታን የሚከተሉትን ሰዎች ወንድ ሴት ሳይል እያሰረ ለማንገላታት ትእዛዝን ተቀብሎ የወጣው ስለ እግዚአብሔር ቀንቶ ነበር። በሰማው መጠን ማለት ነው። የሰማውን ነገር ሊያስተካክልለት እግዚአብሔር በመንገዱ ላይ ቆሞ ግን ድምፅ ካሰማው በኋላ አንተ እኔ የምታሳድደኝ ኢየሱስ ነኝ ብሎ ራሱን ከገለጸለት በኋላ ግን ያ ያሳድደው ለነበረ እውነት እንደገና የሚሳደድ ሰው ሆነ። እግዚአብሔር ይባረክ። ከእግዚአብሔር የሰማ ሰው ሞት ምናምን አይፈራም። እዛ ጋር ህይወቱን ስንመለከተው፣ ታሪኩን ስንመለከተው ለፍርድ እየተወሰደ በጣም ሊገሉት ስለፈለጉ ነውጥ ስለሆነ በከተማ ውስጥ ወታደሮቹ እንደውም አንከብክበው ነው ወሰዱት የሚለው፣ ተሸክመው ከመካከላቸው ለምን እንዳይገሉት። እንዲህ ባለ አጣብቂኝ ውስጥ ሆኖ እስቲ አንድ ጊዜ እንዲሰሙኝ አድርግ እባክህ የመቶ አለቃ ብሎ የተናገረው ነገር የሰማውን ነገር ነበር። እግዚአብሔር ይባረክ። የሰማ ሰው ምን አለው? ቃል አለው። እግዚአብሔር ይባረክ። በማይመቹ ነገሮች ውስጥ ሆኖ መኖር ህይወት መቀጠል የሚያስችል በማይመስል ነገር ውስጥ ሆኖ የህይወትን ቃል ይናገራል። እግዚአብሔር ይባረክ። በህይወት የሚያኖርን ቃል፣ ከእግዚአብሔር ጋር የሚያስማማን እውነት ይናገራል። እግዚአብሔር ይባረክ። ስለዚህ ጦርነቱ ወይም ችግሩ የገጠመው ነገር ያየውን ያን የሰማውን እውነት አጥርቶ የሰማውን እውነት ከመናገር አልከለከለውም ነበር። የእግዚአብሔር ስም የተባረከ ይሁን። እንዲሁም ፈተናው በህይወቱ ቀጥሎ ቀጥሎ በሐዋርያት ሥራ አሁንም ምዕራፍ 27 ላይ ስንመለከት ወደ ቄሳር እንዲሄድ በመርከብ መጓዝ ነበረበት በቄሳር ፊት ለመቅረብ። ስለዚህ በመርከብ ላይ በነበረው ጉዞ በእርግጥ ከመጀመሪያ እሱን የሚሰማ ሰው ባይኖርም፣ ነገር ግን እሱን ባለመስማት የተጀመረው ጉዞ ብዙ ፈተና የነበረበት ነበር። ብዙ ውጣ ውረድ የነበረበት፣ መርከቢቱ እስክትሰባበር፣ በመርከቢቱ ላይ የነበሩ ሰዎች ተስፋ እስኪቆርጡ፣ ሰው ሁሉ የሚሞት እስከሚመስለው ድረስ በሚሄድበት መንገድ ውስጥ እሱ ግን የእግዚአብሔር የአምላኩን ድምፅ ይሰማ ነበር። እግዚአብሔር ይባረክ። ምን አለ ሲናገር? ስለዚህ በትላንትናዋ ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ በአጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙትን ሰዎች ሁሉ አትርፎልሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ አለ ይላል። እግዚአብሔር ይባረክ። በዛ በጭንቅ ውስጥ፣ በዛ በመከራ ውስጥ፣ በዛ በአውሎ ነፋስ ውስጥ፣ በዛ መርከቢቱ እየተሰባበረችበት ሰው ሁሉ ሞት በሚሸተው ሰዓት ውስጥ እሱ ግን የእግዚአብሔር አምላኩን ድምፅ ይሰማ ነበር። የእግዚአብሔር ስም ይባረክ። የእግዚአብሔርን ድምፅ ይሰማ ነበር በማይመች ሁኔታ ውስጥ ሆኖ። እሺ ሳሙኤልስ በተመቻቸው በቤተ መቅደስ ውስጥ ተኝቶ ነው እግዚአብሔርን የሰማው። ጳውሎስ ግን በዚህ አስጨናቂ ሰዓት ውስጥ የእግዚአብሔርን ድምፅ ይሰማ ነበር። የህይወትን ቃል ይናገር ነበር። እንደሚሞቱ እየጠበቁ ላሉ ሰዎች አይዟችሁ፣ አትፍሩ፣ ከእናንተ መካከል ማንም አይሞትም፣ ይህንን እግዚአብሔር አምላኬ ተናግሮኛል፣ እንደተናገረ ደግሞ እንዲሁ ያደርጋል። ስለዚህ አይዟችሁ፣ ብሉ፣ ጠጡ፣ ምንም አትሆኑም፣ በሰላም እንደርሳለን እያለ የምስራችን ይናገር ነበር። እግዚአብሔር ይባረክ። ግን ምን ባለበት ነገር ውስጥ፣ ሞት ባለበት ሁኔታ ውስጥ፣ ሰው ሁሉ የሞት ፍርሃት በሚፈራበት በዛ ሁኔታ ውስጥ እሱ ግን የሚነገር የህይወት ቃል ነበረው። እግዚአብሔር ይባረክ። ለምን? አምላኩን ስለሰማ። በዛ አስጨናቂ ነገር ውስጥ የእግዚአብሔርን ድምፅ ስለሰማ የሚናገረው የህይወት ቃል ነበረው። እግዚአብሔር የተባረከ ይሁን። በአንደኛ ዮሐንስ ላይ ስንመለከት ባለፈውም ፓስተር አንብቦ ትንሽ በዛ ላይ ተናግሮ ነበር። በአንደኛ ዮሐንስ ምዕራፍ 1 ላይ ስናይ ስለ ህይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ህይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን እያለ ይናገራል። እግዚአብሔር ይባረክ። ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን የተመለከትነውን የዳሰስነውን ከአብ ዘንድ የነበረውን ለእኛ የተገለጠውን እናወራላችኋለን አለ። እግዚአብሔር ይባረክ። ክርስትና ይሄ ነው። እግዚአብሔር ይባረክ። ክርስትና እግዚአብሔርን በመስማት የሚጀመር ጉዞ ነው። እግዚአብሔርን በመስማት የሚጨረስ ጉዞ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ስለ ሕይወት ቃል ሰምተናል። የሰማነው ደግሞ ስለ ሕይወት ቃል የሰማነው ነገር አዲስ ነገር አይደለም፣ ከመጀመሪያ የነበረ ነው። ይሄ ከመጀመሪያ የነበረውን እውነት ሰምተናል። ከሰማን በኋላ ደግሞ እንደሰማን እንዲሁ በሕይወታችን ሲሆን አይተናል። ከማየትም አልፈን የእግዚአብሔርን ቃል እውነት ዳሰናል። ማለትም አይተናል ሲፈጸም በሕይወታችን ሲሰራ። አሁን የምንዳስሰው ነገር የሚሻክር ወይም የሚለሰልስ ምን አይነት ጠንካራ ወይም ደግሞ ምን እንደሆነ ለማወቅ እንችላለን፣ በመንካት ማለት ነው። የእግዚአብሔርን እውነት ከመስማትም አልፈን ከማየትም አልፈን ጨብጠነዋል፣ ይዘነዋል፣ ዳሰነዋል፣ ነክተነዋል፣ አረጋግጠነዋል። ይሄ ደግሞ አዲስ ነገር አይደለም፣ የነበረ ነገር ነው፣ ግን ለኛ የተገለጠ ነው። እግዚአብሔር ይባረክ። ስለዚህ ክርስትና ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን ምን ማድረግ ነው? መናገር ነው። ለሌላው መናገር፣ ለሌላው ማሰማት ነው። ከእግዚአብሔር የሰማ ሰው እስከ መጨረሻ ይጓዛል ስንል በሰማው እውነት እስከ መጨረሻ ይጓዛል። በሰማው እውነት ደግሞ ለሌሎች ተስፋ ለቆረጡ፣ ሞት ለሚሸታቸው፣ በህይወት መኖር እንደማይችሉ መጨረሻ ላይ እንዳሉ ለሚያስቡ ሰዎች የህይወትን አቅጣጫ የሚያሳይ፣ የህይወትን መንገድ የሚመራ ነው ከእግዚአብሔር የሰማ ሰው። እግዚአብሔር የተባረከ ይሁን። ስለዚህ ስለ ህይወት ቃል የሰማን ሰዎች ከሆንን በዚህ በሰማነው የህይወት ቃል ውስጥ በመኖር እስከ መጨረሻ ድረስ እንጓዛለን። የሰማነው ከእግዚአብሔር ስለሆነ፣ የሰማነው የወንጌል እውነት ከእግዚአብሔር ዘንድ የመጣ እውነተኛ መልእክት ስለሆነ፣ ይህ የወንጌል እውነት የሰማነው እውነት ያወቅነው ወደኛ የደረሰው የእግዚአብሔር እውነት የወንጌል እውነት ከሰማነው በኋላ በህይወታችን መስራት ከጀመረ በኋላ ከቀመስነው በኋላ ካጣጣምነው በኋላ ካልጣልነው ከኖርንበት እስከ መጨረሻ ከጸናንበት እስከ ጫፍ እንደርሳለን። እግዚአብሔር ይባረክ። ደግሞ ስንኖር ለሌሎች መትረፍ የምንችልበት ህይወት ነው። እግዚአብሔር ይባረክ። ያንን የሳኦልን ህይወት ወይም ጳውሎስን በመንገዱ ላይ ቆሞ ከተገናኘው በኋላ ጌታ እሱ የህይወትን መንገድ ካወቀ በኋላ ለሌሎች ደግሞ መንገድን የሚያሳይ ሰው ሆነ። እግዚአብሔር ይባረክ። የቀመሰውን ለሌሎች የሚያቀምስ፣ ያየውን ለሌሎች የሚያሳይ፣ የሰማውን ለሌሎች የሚያሰማ፣ የእግዚአብሔርን ፈቃድና ሀሳብ በህይወት ዘመኑ የሚያገለግል ሰው ሆኖ እንዳለፈ የእግዚአብሔር ቃል ይነግረናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ሲናገር ሐዋርያው ሲናገር እዚህ ጋር የዘላለምን ህይወት እናወራላችኋለን አለ። ምን ያደረግነውን ስለ ህይወት ቃል እኛ ከመጀመሪያ የነበረውና እኛ ጋር የደረሰው እኛ የሰማነውን በአይኖቻችን የተመለከትነው የዳሰስነው ከአብ ዘንድ የነበረው ለኛ የተገለጠው ይሄ ምንድነው? የዘላለም ህይወት ነው አለ። እግዚአብሔር ይባረክ። በቃ ልዩ የሆነው መገለጥ፣ ታላቅ የሆነው መገለጥ ምንድነው? የዘላለም ህይወት ነው። እግዚአብሔር ይባረክ። መገለጥ ምንድነው ስንል ዛሬ መገለጥ እንዲህ አረግልሃለሁ፣ አወጣሃለሁ፣ አወርድሃለሁ፣ እባርክሃለሁ፣ እዚህ ሀገር ወስድሃለሁ፣ እዚህ አወጣሃለሁ፣ እንዲህ ያለ ሚስት እሰጥሃለሁ፣ እንዲህ ትሆናለህ፣ እንደዛ አይደለም። መገለጥ ማለት የህይወት መገለጥ የህይወት ቃል ነው። እግዚአብሔር ይባረክ። መገለጥ ማለት የዘላለምን ህይወት መናገር ማለት ወይም ደግሞ የዘላለምን ህይወት መንገድ መግለጥ ማለት ነው። ያም ደግሞ በጌታ በኢየሱስ ክርስቶስ ያለውን የዘላለም ህይወት ለሌላ ሁሉ ማድረስ ነው። እግዚአብሔር ይባረክ። ብዙ መገለጦች ይኖራሉ፣ ግን ከዘላለም ህይወት ጋር አይወዳደሩም። ብዙ የምንፈልግባቸው እግዚአብሔር እንዲናገረን የምንፈልግባቸው ነገሮች አሉን፣ ግን እግዚአብሔር ከተናገረን ከወንጌል እውነት የዘላለምን ህይወት ካገኘንበት የወንጌል እውነት የበለጠ መገለጥ ወደኛ አይመጣም፣ ደግሞም አልመጣም። እግዚአብሔር ይባረክ። ይህንን ትልቅ መገለጥ እግዚአብሔር ገልጦልናል። ከእግዚአብሔር ሰምተናል። ከሰማን ደግሞ ምን እናደርጋለን? እናወራለን፣ እንናገራለን፣ ፍሬ እናፈራለን። እግዚአብሔር የተባረከ ይሁን። ካልሰማን ግን ችግር አለ እኛ ህይወት ውስጥ። ያልሰሙ ሰዎች ችግር ፈጣሪዎች ናቸው። ሙሴን እንደምናስታውሰው ሙሴ ከእግዚአብሔር ሰምቶ የወጣ ሰው ነው። ከእግዚአብሔር ሰምቶ የራሱ የሆነው ነገር ያስተማመነው ሰው ባይሆንም እግዚአብሔር በሱ ጉድለት አሮንን እንደሚያመጣ በህይወቱ ከተናገረው በኋላ አሮን ባልሰማው ነገር ሙሴ በሰማው ነገር አሮን ስራ እንደጀመረ የእግዚአብሔር ቃል ይነግረናል። አሮን የሰማው ነገር ምንድነው? ሙሴን እንዲገናኘው ብቻ ነው። ሙሴ ወደ አሮን እየመጣ እንደሆነ እግዚአብሔር ነገረው። ሙሴን ተገናኘው አለው። ከዛ ውጪ እስራኤልን እግዚአብሔር እንዴት እንደሚያወጣ እግዚአብሔር የነገረው ለሙሴ ብቻ ነበር።
ስለዚህ ነው ሙሴ ከእግዚአብሔር የሰማው ሰው ሙሴ ከእግዚአብሔር ጋር እየተነጋገረ በተራራ ላይ በቆየ ጊዜ አሮን ምን አደረገ? ምን አደረገ? ንገሩኝ፣ ምን አደረገ? ጥጃ ሰራ። ይህ ከግብፅ ያወጣህ እግዚአብሔር አምላክህ ነው ብሎ ምን አደረገ ይላል? ህዝቡን ሁሉ አሳተ። ስድ ለቀቀው ህዝቡን ይላል የእግዚአብሔር ቃል። ምን እንዲያደርግ? ጣዖትን እንዲያመልክ። ዛሬ ከእግዚአብሔር ውጪ የሆነውን ስዕል የሚስሉልን ሰዎች እነዛ የእግዚአብሔርን መንገድ የሚያስቱን እንጂ ከእግዚአብሔር ጋር የሚያስታርቁን አይደሉም። ጣዖትን በፊታችን የሚስሉ በእግዚአብሔር ስም ይወገዱ፣ ከፊታችን ይጠረጉ በኢየሱስ ስም። ምክንያቱም አጥርተን ልናይ የሚገባን እግዚአብሔርን ብቻ፣ ልንሰማ የሚገባን እግዚአብሔርን ብቻ። ከእግዚአብሔር ካልሰማን በየመንገዱ በየስቶፑ የሚያቆሙን ነገሮች ያሰግዱናል። ከእግዚአብሔር ከሰማን ግን በእግዚአብሔር ቃል እንዳየናቸው እንደነ ጳውሎስ በሞትና በህይወት ውስጥ፣ በሞት ውስጥ እያለፍን እንኳን የሰማነውን እውነት እንናገራለን። የህይወትን ቃል እንናገራለን። የሞትን ድምፅ እየሰማን እንኳን ህይወት በክርስቶስ እንዳለ እንናገራለን። እግዚአብሔር የተባረከ ይሁን። ስለዚህ ከእግዚአብሔር ከሰማህ የእግዚአብሔር ቃል በራእይ ላይ ስንመለከት ድል ለነሳው ይላል። እየደጋገመ ለሰባቱም አብያተ ክርስቲያናት በጻፈው መልእክት ውስጥ ድል ለነሳው የሚል ቃል ይናገራል። ድል መንሳት ማለት ምን ማለት ነው? በተነገረው እውነት፣ በሰማው እውነት፣ ባወቀው እውነት እስከ መጨረሻ የሄደ፣ እስከ መጨረሻ የተጓዘ፣ ያልጣለ፣ እውነቱን ያልበረዘ፣ ያ እስከ መጨረሻ የጸና፣ እስከ መጨረሻ የሄደ ከእግዚአብሔር ዘንድ ክብር አለው። እግዚአብሔር ይባረክ። ስለዚህ አሮን ስላልሰማ በመንገድ ላይ ችግር ፈጠረ። በዮሴፍ ህይወት ውስጥ ዮሴፍ ከእግዚአብሔር ራእይ የተቀበለ፣ ከእግዚአብሔር ድምፅን የሰማ ሰው፣ ከእግዚአብሔር የሆነ ትልቅ ራእይ የተሰጠው ሰው ሆኖ ችግር ፈጣሪዎቹ ግን ከእግዚአብሔር ያልሰሙት ወንድሞቹ ነበሩ። ያ ህልመኛ መጣ ብለው ባየው ህልም ያሾፉት ከእግዚአብሔር ያልሰሙት ወንድሞቹ ነበሩ። እሱ ባየው ህልም ውስጥ እንደሚድኑ ያልገባቸው፣ እንደሚድኑ ያላወቁ ወንድሞቹ ነበሩ፣ የራእዩ ጠላቶች። ስለዚህ ከእግዚአብሔር ካልሰማህ ችግር ትፈጥራለህ። ስለዚህ ከእግዚአብሔር ስማ። መስተካከል ያስፈልገናል። ካልሰማን ወይ ጸጥ ለጥ ብለን ከእግዚአብሔር ከሰሙ ሰዎች ጋር እንስማማ። ቅድም ኤሊ እግዚአብሔር ይባርከው ያልኩት ሳሙኤልን ትክክለኛ ምክር መምከሩ። መስማት ካልቻልን የሚሰሙ ሰዎችን ፊት አንቁም። እግዚአብሔር ዛሬም ይናገራል፣ በህፃናትም ይናገራል፣ በማንም ይናገር፣ ከእግዚአብሔር ቃል የሚስማማ ነገር እግዚአብሔር ከነገረክ ልትውጠው ይገባል ቢመርህም። ዛሬ የሚያባብለንን ነገር ነው አይደለም የምንፈልገው፣ ግን የሚያባብሉን ነገሮች ከዳር አያደርሱንም። ቢያምም በቃ ባይመቸንም ዋጥ እያደረግን እየመረረን እንደምንውጠው ዶክተር እንዳዘዘልን መድኃኒት የእግዚአብሔርን ቃል እየመረረህም ዋጥ ስታደርገው ድነህ ትቀራለህ። አሜን። ስለዚህ እግዚአብሔርን መስማት ፈውስ ያመጣል በህይወታችን ለዘላለም። እግዚአብሔር ይባረክ። ካልሰማን ለመስማት እንዘጋጅ። እግዚአብሔር ይናገራል። ማንነታችን እግዚአብሔር አይዘውም። ተመልከቱ፣ ሳውል እግዚአብሔርን እያሳደደ ባለ መንገድ ላይ ነው እግዚአብሔር የተናገረው። ስለ እግዚአብሔር ቀንቶ፣ እውነት ስለ እግዚአብሔር ቀንተህ እየሳትክ ያለ ሰው ከሆንክ እግዚአብሔር በመንገድ ላይ ቆሞ መንገድህን ያስተካክለዋል። ችግር የለውም። የቀናኸው ለእግዚአብሔር ከሆነ፣ ንጹህ ቅናት ከሆነ፣ ያልደፈረሰ ከሆነ እግዚአብሔር ተናግሮ መንገድን ያስተካክላል። እግዚአብሔር የተባረከ ይሁን። ስለዚህ የምንሰማቸው ነገሮች ከእግዚአብሔር የሆኑ መሆን አለመሆናቸውን ልናጣራ ከመቼውም ይልቅ፣ ከመቼውም ይልቅ ልንጠነቀቅ የሚገባበት ሰዓት ነው። እግዚአብሔር ግን ዛሬም ይናገራል። እሱ ሕያው አምላክ ስለሆነ፣ እሱ ጆሮን የሰራ፣ የሚሰማ ደግሞም የሚናገር አምላክ ስለሆነ እግዚአብሔር ይናገረናል። እኛ ደግሞ ልንሰማ እንዘጋጅ። እግዚአብሔር ይባረክ። ምክንያቱም እግዚአብሔር የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። እግዚአብሔር ይባረክ። የምንሰማው ነገር እንግዲህ ባለፈው ፓስተር እያስተማረን ነበር። የመጨረሻው ዘመን ላይ ደርሰናል። አዎ፣ የምንሰማቸው ብዙ ነገሮች አሉ። አዎ፣ የሚታዩ ብዙ ነገሮች አሉ። አዎ፣ የሚያስጨንቅ ዘመን ይመጣል፣ ይመጣል። በዛ ሁሉ ውስጥ እውነትን ሰምተን ከሆነ፣ የህይወትን ቃል ሰምተን ከሆነ፣ የሰማነው እውነት ከእግዚአብሔር እንደሆነ እርግጠኞች ከሆንን እስከ መጨረሻ መሄድ እንችላለን። እስከ ጫፍ መሄድ እንችላለን። ፈተናው እያለ፣ አዎ እያለ፣ ችግሩ እያለ፣ አዎ እያለ፣ ነገሮች እያጣበቁ የሚያስጨንቁ የሚያስቸግሩ ሆነው እያለ፣ አዎ እያለ፣ ግን እስከ ጫፍ መሄድ ይቻላል ከእግዚአብሔር ከሰማን። እግዚአብሔር ይባረክ። ይህን የጀመርነው ጉዞ፣ የክርስትና ጉዞ ብለን ያልነው ጉዞ ከእግዚአብሔር ሰምተን የጀመርነው ከሆነ እስከ መጨረሻ መሄድ እንችላለን። ብዙ ጊዜ ሌሎች ስለኛ ባመኑት እምነት እኛ እንጓዛለን። ሌሎች ስለኛ በሚጸልዩ ጸሎት እኛ መፈወስ እንፈልጋለን። ሌሎች በሚያደርጉት ነገር እኛ መሄድ እንፈልጋለን። ግን እግዚአብሔር ጉዳይ ያለው ከኛ ጋር ነው። ከእያንዳንዳችን ጋር እግዚአብሔር ጉዳይ አለው። ምክንያቱም ያለነው አዲስ ኪዳን ዘመን ላይ ስለሆነ እግዚአብሔር ለእያንዳንዳችን እንደ ልጅነታችን ይናገረናል። ሌላ መንገድ እግዚአብሔር አይፈልግም። መንገዱ አንድ ነው፣ ክርስቶስ። በእርሱ በኩል ከኔና ከእናንተ ጋር ታርቋል። እግዚአብሔር ከኛ ጋር አለ። አማኑኤል እግዚአብሔር ከኛ ጋር ሆኖልናል። እግዚአብሔር ይባረክ። ስለዚህ ከኛ ጋር እጅግ ቅርብ ሆኖ ያለውን አምላካችንን እግዚአብሔርን ለመስማት እንዘጋጅ። እሱ መንገዳችንን ያቀናል። እግዚአብሔር ይባረክ። መጀመሪያ ላይ ያነበብኩት ቃል ምንድን ነው የሚለው? ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ይላል። እግዚአብሔር ይባረክ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። እግዚአብሔር ይባረክ። ራሱን ገልጦልናል ጌታ ኢየሱስ ክርስቶስ። ራሱን ስለገለጠልን አውቀነዋል። የመዳንን መንገድ አውቀን ተከትለነዋል። እርሱን ተከትለን በምንሄድበት መንገድ ውስጥ ደግሞ ድምፁን እየሰማን እስከ ጫፍ እንሄዳለን። እግዚአብሔር ይባረክ። በጎቼ ድምፄን ይሰማሉ ያለ ጌታ እሱ እረኛችን ስለሆነ ድምፁን እያሰማ በለመለመው መንገድ በለመለመው መስክ ይመራናል፣ ያሳድረናል። እግዚአብሔር ይባረክ። እኛ ግን ለመስማት እንዘጋጅ። እግዚአብሔር የሚናገር አምላክ ነው። ሲመክርህ ስማ፣ ሲገስጽህም ስማ፣ ሲያጽናናም አይዞ ሲልም እግዚአብሔር ይሰማል፣ ሲገስጽም ይሰማል፣ ሲመክርም ይሰማል። ለምን? ሲገስጽ የማንሰማ ከሆነ የኤሊን አወዳደቅ፣ የኤሊን ልጆች አወዳደቅ የእግዚአብሔር ቃል አሳይቶናል። ከዛ በፊት ግን እግዚአብሔር ይናገራል፣ እግዚአብሔር ያባብላል፣ እግዚአብሔር ይመክራል፣ እግዚአብሔር መንገድ ያሳያል። እስከ ጫፍ እንድንሄድ ይፈልጋል እግዚአብሔር። ከመሀል እንድንቀር አይፈልግም። እንጸልያለን። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጽለታለሁ። የእግዚአብሔር ቃል ብርቅ ባልሆነበት፣ ልንሰማ ብንወድ፣ ልናደምጠው ብንወድ፣ ሊናገረን መንፈስ ቅዱስ በመካከላችን ባለበት በዚህ ጊዜ ድምፁን ሰምተው ልባቸውን እንዳደነደኑት እንደ አባቶቻችን ዘመን ልንሆን አይገባም። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ እንደሚል የእግዚአብሔር ቃል እስከ ጫፍ መሄድ የምንፈልግ ከሆነ በትህትና እግዚአብሔርን እንስማ። በጀመርነው የህይወት መንገድ መጨረስ የምንፈልግ ከሆነ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ፣ አንቺ ታማኝ በጎ ባሪያ ወደ ጌታሽ ደስታ ግቢ መባል የምንፈልግ ከሆነ ዛሬ እግዚአብሔርን እንስማ።